በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች፣ የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች፣ በዓለም ዙሪያ የምትኖሩ እህቶች፣ ወንድሞች በያላችሁበት እንደምን አላችሁ? ልዑል አምላካችን እግዚአብሔር በኃጢአት በበደል በርኩሰት የባከነው ዘመናችን ላይ ይህችን ቀን በዕድሜያችን ላይ ለንስሐ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለረዳን ስሙ የከበረ የተመሰገነ ይሁን። አትለይምና ቅድስት እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን። ረድኤተ እግዚአብሔርን አጋዥ በማድረግ ሰሙነ ሕማማት በሚል ርዕስ እንማራለን። እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን። ሁላችሁ እንደምታውቁት 55 ቀናቶችን የሚሸፍነው የአብይ ጾም ለሶስት አበይት ክፍላቶች ይከፈላል። የመጀመሪያው የአብይ ጾም ክፍል ጾመ ሕርቃል በመባል የሚታወቀው ዘወረደ በሚባለው ሳምንት ውስጥ የሚጾም የ7 ቀን እርዝማኔ ያለው የመጀመሪያው ክፍል ተደርጎ ይነገራል። ከዛም ባለፈ ደግሞ ከቅድስት አንስቶ እስከ ሆሳዕና ድረስ የምንጾመው ደግሞ ጾመ ኢየሱስ በመባል የሚታወቀው የአብይ ጾም ሁለተኛ ክፍል ሲሆን የመጨረሻውና ከትንሣኤ በፊት ያለውን ሳምንት የምንጾመው ጾም ደግሞ ሰሙነ ሕማማት በመባል ይታወቃል። ዛሬ የምናነሳው ስለ ሰሙነ ሕማማት የቤተክርስቲያናችን ስርዓት ነው። ሰሙነ ሕማማት የሚለውን ትምህርት ወደ ጥልቁ ከመግባታችን አስቀድሞ የስሙን ስያሜ ለትምህርታችን የሰጠነውንም አርዕስት በአግባቡ መተርጎም ይገባናል። ሰሙን ማለት ሳምንት ማለት ነው። ሕማማት ማለት ደግሞ ሐመ ከሚለው ቃል የወጣ ሲሆን ሕማማት ለብዙ ነው። መታመም፣ መከራ መቀበል፣ እነዚህን የመሳሰሉ ትርጉሞች ይኖሩታል። በአጠቃላይ በዚህ ሳምንት ውስጥ መድኃኔ ዓለም ኢየሱስ ክርስቶስ ለእኛ ብሎ የተቀበላቸውን ጸዋትወ መከራ የሚታሰብበት ግብረ ሕማማት የሚባለው የጌታ ኢየሱስ ክርስቶስ ጸዋትወ መከራ በአግባቡ ተሰንዶ ለዚህ ሳምንት የተዘጋጀው መጽሐፍ እየተነበበ ሁላችን እየሰገድን በጾምና በጸሎት የምናሳልፈው ሳምንት ነው። መድኃኔ ዓለም ኢየሱስ ክርስቶስ ለእኛ ሲል ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ተገርፏል። ቀራንዮ ኮረብታ ላይ ሳዶር፣ አላዶር፣ ዳናት፣ አዴራት፣ ሮዳስ በተባሉ ቅንዋተ መስቀል ተቸንክሯል። ይህ ብቻ አይደለም። በተቀደሰ ፊቱ ላይ ቅዱስ ሚካኤል፣ ቅዱስ ገብርኤል ገልመጥ ብለው በማያዩት ምራቅ ተተፍቶበታል። ተጠማው ባለ ሰዓት ሆምጣጤ ወደ አፉ አቅርበውለታል። ይሄ ሁሉ ጸዋትወ መከራ የተቀበለው ከብር ብሎ አይደለም። የክብር ሁሉ ምንጭ መዳረሻ እሱ ነው። እቀደስ ብሎ አይደለም ጌታዬን ሁሉ ጸዋትወ መከራ የተቀበለው፣ እሱ የቅድስና ሁሉ ምንጭ ነው። ሁላችሁ ታውቃላችሁ፣ ቅድስናን እንካ ብሎ የሰጠው አምጣ ብሎ የሚወስድበት ማንም አካል የለም። ኢየሱስ ክርስቶስ በባህሪው ቅዱስ ነው። ለዚህም ነው ቅድስና ለእኛ በጸጋ ሊሰጠን ቀራንዮ ኮረብታ ላይ ስጋውን የቆረሰው ደሙን ያፈሰሰው፣ ሳዶር፣ አላዶር፣ ዳናት፣ አዴራት በተባሉት ቅንዋተ መስቀል የተቸነከረው መድኃኔ ዓለም ኢየሱስ ክርስቶስ ለማንም ብሎ አይደለም፣ ለእኛ ብሎ ነው። አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወደደ። ሰሙነ ሕማማት የሚታሰበው የዳንበት፣ ነፃ የወጣንበት፣ በነገር ሁሉ የእግዚአብሔርን ጸጋ እንዲትረፈረፍልን ምክንያት የሆነው የመዳናችን ጥልቁ መሰረት የኢየሱስ ክርስቶስ ሕማማት ነው በዚህ ሳምንት የሚታሰበው። ሁላችሁ ታውቃላችሁ፣ ሕግ በሙሴ በኩል ተሰጥቶን ነበረ። ጸጋና እውነት ግን የሆነው በክርስቶስ ኢየሱስ ነው። ስለዚህ ይህን ነፃ የወጣንበት ራስ ወደሆነው ወደ ልጁ ወደ ኢየሱስ ክርስቶስ እንድናድግ የተሰጠን አባባ ብለን የምንጮህበት የልጅነት መንፈስ የተቀናጀንበት ታላቁን ስልጣን ያገኘንበት የጸዋትወ መከራ በእርሱ ቁስል እኛ ተፈወስን። እሱ እየቆሰለ እኛ ተፈውሰናል። እሱ እየተንገላታ እኛ በመለኮታዊ መዳፉ አርፈናል። እሱ እርቃኑን ተሰቅሎ እኛ ደግሞ የጸጋ ልብስ ለብሰናል። እሱ የሰው ልጅ የተባለው እኛን የእግዚአብሔር ልጆች ለማድረግ ነው። ለዚህ ነው የዮሐንስ ወንጌል ምዕራፍ 1 ከቁጥር 12 ላይ የእሱ ወደ ሆኑት መጣ፣ የገዛ ወገኖቹ ግን አልተቀበሉትም። ለተቀበሉት ሁሉ ግን የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል። ባለስልጣን ያደረገን የኢየሱስ ክርስቶስ መከራ ነው። ነፃ ያወጣን፣ እርግማናችንን በመስቀል ሞቱ ጠርቆ ከመንገዳችን አስወግዶታል። እኛ በአቅማችን ልናስወግደው ያልቻልነው በጫንቃችን ላይ የተቀመጠ በትውልድ ሁሉ ሲተላለፍ የነበረውን የመርገሙን ቋጥኝ ያንከባለለው የክርስቶስ ሕማም ነው። ለዚህ ነው ቤተክርስቲያናችን ሳምንት ሰጥታ ሰሙነ ሕማማት በማለት የጌታ የኢየሱስ ክርስቶስን ሕማማት የምታስበው። ስለዚህም ተወዳጆች ይህ ሳምንት የከበረ ሳምንት ነው። ይህ ሳምንት ሁላችንም የጌታ የኢየሱስ ክርስቶስን ውለታ የምናስብበት ሳምንት ነው። ይህ ሳምንት በእውነት የተቀደሰ ብቻ አይደለም፣ የሚቀድስም ሳምንት ነው። ነፃ የሚያወጣም ሳምንት ነው። ከእግዚአብሔር ጋር የምንነጋገርበት፣ ለሰራናቸው ኃጢአቶች ኪርያላይሶን አቤቱ ይቅር በለን እያልን እየሰገድን ይቅርታ የምንጠይቅበት ነው። ስለዚህም ይህን ሳምንት እንደሚገባ ለመጠቀም ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል ስለተባለ አለማወቅ ስለሚያጠፋ ነው ይህን መድረክ ማዘጋጀት አስፈላጊ ሆኖ የተገኘው። ስለዚህም ሰሙነ ሕማማት የጌታ የኢየሱስ ክርስቶስ ሕማማተ መስቀል ለእኛ ብሎ የተቀበለው በወዳጆቹ ቤት የቆሰለውን ቁስል እያሰብን የምናሳልፍበት ሳምንት ነው። ቤተ ክርስቲያን በዚህ ሳምንት የትኩረት አቅጣጫዋ ጌታ ኢየሱስ ክርስቶስ የተቀበላቸው መከራዎች ላይ ብቻ ነው። ሌላ ትኩረት የላትም። ከመቅደሱ ወጥቶ አገልግሎቱ ቅኔ ማህሌት ላይ ነው የሚከናወነው። ንዋያተ ቅድሳቱ ወደ ቅኔ ማህሌቱ ቅድስቱ ላይ ከተቀመጡ በኋላ ጥቁር ልብስ ይለብሳሉ። የጌታ ኢየሱስ ክርስቶስን ሕማማተ መስቀል የሚያስታውሱ ቅዱሳት ስዕላት ከፊት ለፊታችን ይቀመጣሉ። ያንን እያሰብን ቀራንዮ ላይ የተደረገልንን እርግማናችንን በመስቀል ሞቱ ጠርቆ በማስወገድ ይተት እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን ባዶ እንዳደረገ ለእኛ ሲል መከራ እንደተቀበለ እንደሞተ የማይሞተው በአይሁዳውያን እንደተያዘ መከራም እንደተዋለበት ያለ ፍርድ እንደተሰቀለ የሰው ልጅ ክብሩ ግን ምንድን ነው? የሰው ልጅ ክብሩ ምንድን ነው? የሰው ልጅ እንድናከብረው ለመከበሪያው ምክንያት የሚሆነው ነገር ምንድን ነው? ሁላችሁ ታውቃላችሁ። ለዚህ ጥያቄ የጋራ ምላሽ ይኖረናል ብዬ ተስፋ አደርጋለሁ። ልብሱ ነው። ልብስ የሌለው ሰው ምንም ሀብታም ቢሆን ሊከበር በፍጹም አይችልም። ጌታ ኢየሱስ ክርስቶስ ፍጹም ክብሩን መተውን የምናረጋግጠው እርቃኑን ነው ቀራንዮ ላይ የተሰቀለው። ለዚህ ነው ፀሐይ ብርሃኗን መስጠት እየተሳናት። ለዚህ ነው ፀሐይ ብርሃኗን ማብራትን ያቆመችው። ብርሃኗን የከለከለችና የነፈገችው ለዛ ነበረ። ለምን ካላችሁን የፈጠራት በዕለተ ሮብ በሰማይ ላይ እንድትመላለስ በቀኑ እንድትሰለጥን ለሰው ልጆች ብርሃን እንድትሰጥ የፈጠራት ሰማያት ይነግራ ስብሐተ እግዚአብሔር፣ ሰማያት የእግዚአብሔርን ክብር ይናገራሉ። ፀሐይ አምላክነቱን አውቃ እርቃኑን ለተሰቀለው ለመድኃኔ ዓለም ለኢየሱስ ክርስቶስ ብርሃኗን ከለከለች። ስለዚህም በዚህ ሳምንት ውስጥ የምናስበው የክርስቶስ ኢየሱስን ሕማማት ነው፣ ለእኛ ብሎ የተቀበላቸውን። ስለዚህም ይህ ሳምንት ሁላችንም እንደሚገባ ባለንበት ቦታ ልቦናችንን ሰብስበን እግዚአብሔርን በማምለክ ኃጢአታችንን ይቅርታ እንዲያደርግልን ኪርያላይሶን እያልን በመስገድ እንደሚገባ ሆነን ልናሳልፈው ያስፈልጋል። በነገራችን ላይ ሰሙነ ሕማማት እንዲሁ በቤተክርስቲያናችን ውስጥ እንዲሁ በቀላሉ የጌታን ሕማማት የምናስብበት ሳምንት ነው ብለን መደምደም በፍጹም አስቸጋሪ ነው። ምክንያቱም የጌታ የኢየሱስ ክርስቶስ ሕማማት በዚች አጭር ሳምንት ብቻ በዓመቱ ውስጥ በሚመላለሱት ሳምንቶች መካከል አንዷን ብቻ ዘክረን የምናልፍ አይደለም። ምክንያቱም እኛ ጸጋ ያገኘ ነው። አባባ ብለን የምንጮህበት የልጅነት መንፈስ የተቀናጀ ነው። በዚህ መከራ ነው። እሱ ቀራንዮ ኮረብታ ላይ በከፈለው ዋጋ ነው እኛ ነፃ የወጣ ነው። ራስ ወደ ሆነው ወደ ክርስቶስ ማደግ መብት የተሰጠን የመንፈስ ቅዱስ ማደሪያ ልባችንን ዙፋን ሰውነታችንን ድንኳን አድርጎ እግዚአብሔር እንዲኖርብን ምክንያት የሆነው የጌታ ሕማማት ነው። የጌታን ሕማማት በዓመት ውስጥ ከሚመላለሱ ሳምንታት መካከል በአንዱ ማሰብ በደል ነው። በዚች ብቻ መወሰን በጣም አደገኛ ይሆናል። ምክንያቱም ዓመቱን ሙሉ ለእኛ ጸጋ የሚሰጠን ቀራንዮ ኮረብታ ላይ ከተከፈለ ዋጋ በኋላ የሰው ልጆች መጽሐፍስ እኮ ምን ይላል? ሕግ በሙሴ በኩል ተሰጥቶን ነበረ፣ ጸጋና እውነት ግን በክርስቶስ ኢየሱስ ሆነ። በክርስቶስ ኢየሱስ ነው ጸጋችን ሁሉ የተትረፈረፈው። ስለዚህ ይሄንን ሳምንት እንዲሁ ግድብ አድርገን የጌታ ሕማማት በዚህ ብቻ ነው የሚታሰበው ካልን በጣም አደገኛ ይሆናል። ለዚህ ነው ቤተክርስቲያናችንም ከዓመቱ ካሉት ቀናቶች መካከል መጋቢት 27 ጥንተ ስቅለቱ ለእግዚእነ ብላ የጌታ ኢየሱስ ክርስቶስን ሕማማተ መስቀል የሚያስታውሰውን በቅዳሴ በማዕሌት ታከብረዋለች።
ከሕማማት በተጨማሪ መጋቢት 7ን ጨምረን 8 ቀናቶችን ለጌታ ለኢየሱስ ክርስቶስ ሕማማት ሰጥተን በቃ በዚች ነው የምናስበው ካለን አሁንም በደል ነው። ለዚህ ነው ቤተክርስቲያናችን ለጌታ ያንሰዋል ብላ በሳምንቱ መካከል ከሚመላለሱ 7 ቀናቶች መካከል እሮብና ዓርብን ወስና ለጌታ ለኢየሱስ ክርስቶስ ሕማማተ መስቀል መታሰቢያ እንዲሆኑ በጾምና በጸሎት እንድናከብራቸው ስርዓት የሰራቸው። ሮብ ምክረ አይሁድ የተፈጸመበት ቀን ነው። ዓርብ ቀን የተሰቀለበት ቀን ነው። ታስታውሳላችሁ፣ በጲላጦስ አደባባይ ላይ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ ተገረፈ ትለናለች ቤተክርስቲያን። ይህን እያሰባችሁ እስከ 9 ሰዓት ጹሙ ትላለች የእኛ እናት የጸጋ ግምጃ የሆነችው ቅድስት ቤተክርስቲያን። ስለዚህ በሰባቱ ቀናት መካከል ሁለቱን ብቻ፣ በነገራችን ላይ ከሰባቱ ቀናቶች መካከል ለኢየሱስ ክርስቶስ ቤተክርስቲያናችን አሳልፋ የሰጠቻቸው እሮብና ዓርብን ብቻ ይምሰላችሁ። ትንሣኤ የሚከበረው በዓመት አንዴ አይደለም፣ በየሳምንቱ ትንሣኤ ይከበራል። በየሳምንቱ የሚከበረው ትንሣኤ በምን ቀን ይውላል ካላችሁኝ እኔ የምሰጣችሁ ምላሽ በዕለተ እሑድ ነው። ዕለተ እሑድ ጌታ ኢየሱስ ክርስቶስ ሙስና መቃብርን ድል ነስቶ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል የተነሳበት የትንሣኤው መታሰቢያ ነው። ሕማማቱን በሮብና ዓርብ ብቻ ቤተክርስቲያናችን አልወሰነችውም። ሁላችንም በቀን 7 ጊዜ እንድንጸልይ ስርዓት ሰርታለችና 6 ሰዓት ላይ ስንጸልይ ለኛ ብሎ እንደተሰቀለ፣ 3 ሰዓት ላይ ስንጸልይ ለኛ ብሎ ሊቶስጥራ ላይ ስጋው አልቆ አጥንቱ እስኪታይ ድረስ በሮም ወታደሮች እንደተገረፈ፣ 9 ሰዓት ላይ ነፍሱ ከስጋው እንደተለየች፣ 11 ሰዓት ላይ ደግሞ ወደ መቃብር እንደወረደ እያሰብን እንድንጸልይ ታስተምረናለች። በቀን ውስጥ ከሚመላለሱ 7 የጸሎት ክፍለ ጊዜያቶች ጌታ ኢየሱስ ክርስቶስ የማይታሰብበት ሕማማቱን የማናዘክርበት የጸሎት አይነት የጸሎት ጊዜ የለንም። ስለዚህ ሕማማቱን እንደዚህ ወስነን ገትተን በአንድ ነገር ብቻ እናስቆመውም፣ ሰፋ እናደርገዋለን ማለት ነው። ተወዳጆች፣ በሰባቱ የጸሎት ጊዜያት ብቻ ይመስላችኋል? እያንዳንዱ ክርስቲያን በትዕምርተ መስቀል ለዘወትር በማንኛውም መንፈሳዊና ስጋዊ ተግባሩ ላይ እንዲያማትብ ቅድስት ቤተክርስቲያን ስርዓት ሰርታለች። ስለዚህም አንድ ሰው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሲል የጌታ የኢየሱስ ክርስቶስን ሕማማተ መስቀል ነው የሚያስበው። ቤተክርስቲያናችንም ስናማትብ ቀራንዮን እንድናስብ፣ ቀራንዮ ኮረብታ ላይ የተከፈለልንን ዋጋ በሕሊናችን ጎዳና ላይ ሐሳቡ እንዲመላለስ የምትመክረን ለዛ ነው። ከሰማየ ሰማያት መውረዱን፣ ከድንግል ማርያም መወለዱን፣ በሲኦል የነበርነውን እኛን ወደ ገነት ለማምጣት መከራ እንደተቀበለ፣ በመስቀል ላይ ስጋውን እንደቆረሰ፣ ደሙን እንዳፈሰሰ እናስባለን። የጌታ የኢየሱስ ክርስቶስ ሕማማተ መስቀል እንደዚህ ባለ ሁኔታ ቤተክርስቲያናችን ታስበዋለች። እግዚአብሔር አምላክ እንደረዳን መጠን በሚቀጥለው ክፍላችን ደግሞ መጥተን የሰሙነ ሕማማት ታሪካዊ ዳራው ምን ይመስላል የሚለውን እናያለን። ሰፋ ባለ አግባብ በዚህ ርዕሰ ጉዳይ ላይ በሰሙነ ሕማማት መደረግ የሚገባቸውንና መደረግ የማይገባቸውን ነገር በጥልቀት እንዳስሳለን። እግዚአብሔር አምላካችን ስላስተማረን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
የማይሞት ሞተ።